የእግዚአብሔርን ሐሳብ ማገልገል በሚል ነው የምንካፈለው ሐሳብ። የእግዚአብሔርን ሐሳብ ማገልገል። በዚህ ውስጥ ብዙዎቻችን እግዚአብሔርን የምናገለግል ሰዎች አለን። በአዲስ ኪዳን ደግሞ እንደምታውቁት ሁሉም ሰው፣ ጌታ የጠራው ሰው ሁሉ፣ በክርስቶስ ኢየሱስ አዲስ መንግስት የተጠራ ሁሉ፣ የዳነ ሁሉ የእግዚአብሔርን መንግስት የሚያገለግል አገልጋይ ነው ብሎ ነው የሚለን መጽሐፍ ቅዱሳችን የሚያስተምረን። የእግዚአብሔርን ሐሳብ የምናገለግልባቸው መንገዶች ወይንም የእግዚአብሔር ሐሳብ እንዲያገለግሉ የተጠሩ ሰዎች የተወሰኑትን ሁለት ሶስት ሰዎችን እናነሳና በእነሱ ላይ እንዴት አድርጎ እግዚአብሔር ሐሳቡን እንደፈጸመባቸውና የእግዚአብሔር ሐሳቡ ያለባቸውን ሰዎች እንዴት እንደሚጠቀምባቸው እንድናይ ነው እግዚአብሔር የሚፈልገው ዛሬ። የእግዚአብሔር ሐሳብ እንዲፈጸም፣ ምክንያቱም ሐሳብ መጽሐፍ ቅዱሳችን ብዙ አይነት ሐሳቦች እንዳሉ ይናገራል። አንደኛው የሰው ሐሳብ አለ ይላል መጽሐፈ ምሳሌ ላይ። ሰው በልቡ ብዙ ሐሳብ አለ ይላል። የእግዚአብሔር የሆነው ግን እሱ ይጸናል ይላል። ስለዚህ ሰው ሐሳብ አለው ማለት ነው፣ የራሱ ሐሳብ። ሁለተኛው ደግሞ ጠላት ዲያብሎስ የሚያስገባ ወይንም የሚልከው ሐሳብ አለ፣ የእግዚአብሔር ያልሆነ ግን የሚመስል። ይህንንም ሐሳብ ለይተን እግዚአብሔር እንድናውቅ ይፈልጋል። ጌታ ኢየሱስ ክርስቶስ ተላልፎ እንደሚሰጥ፣ እንደሚሞትና እንደሚነሳ፣ በትንሣኤ እንደሚነሳና ተመልሶ እንደሚመጣ በተናገረ ጊዜ ጴጥሮስ ይሄ እንዳይሆንብህ ብሎ አሳልፌ እሰጣለሁ ብሎ ባለ ጊዜ ሲናገር አይሁንብህ አለ ጴጥሮስ። ፍቅሩን ለመግለጽ ነው፣ ክፋት ኖሮት አይደለም። ዘላለማዊ የሆነውን የእግዚአብሔርን ሐሳብ ሳያውቅ ጴጥሮስ አይሁንብህ አለ። ይሄ የጴጥሮስ ሐሳብ ነው። ጌታ ግን ገሰጸው ይላል። ጌታ ገሰጸው ይላል። ሌላው የእግዚአብሔር ሐሳብ ነው። አጠር አጠር አድርጌ ልነግራችሁ ስለፈለግኩ ነው። ሌሎች ሁለት ሰዎች አሉ መጽሐፍ ቅዱሳችን ውስጥ ለምሳሌነት የያዝኳቸው፣ የእነሱን ሐሳብና እንዴት እግዚአብሔር ሐሳቡን እንደፈጸመባቸው እናያለን። ይህ እንግዲህ ሌላኛው የእግዚአብሔር ሐሳብ የምንለው ነው። የእግዚአብሔር ሐሳብ ከሰው ሐሳብ የተለየ ነው ይላል ኢሳይያስ ሲናገር። ሐሳባችሁ ከሐሳቤ መንገዳችሁ ከመንገዴ የራቀ ነው ይላል። በጣም ርቀት አለው የእግዚአብሔር ሐሳብ። ጠንቃቆች ሆነን ጊዜ ወስደን እግዚአብሔርን የምንሰማው፣ በጎቼ እንደሚለው መጽሐፍ በዮሐንስ ወንጌል ምዕራፍ 10 ላይ እንደምታውቁት ድምፄን ይሰማሉ እንደሚለው ጊዜ ወስደን የእግዚአብሔር ሐሳብ የትኛው እንደሆነ ለይተን መረዳት ካልቻልን የራሳችንን ሐሳብ ልናገለግል እንችላለን። ቅድም እንዳልኳችሁ አብዛኞቻችን አገልጋዮች ነን። እንድንጠነቀቅ እግዚአብሔር ይፈልጋል። እግዚአብሔር የሰጠኝን መልእክት ነው የማካፍላችሁ። ንጉሡ ዳዊት በሁለተኛ ሳሙኤል ምዕራፍ 7 ከቁጥር 1 ጀምሮ ያለውን ሐሳብ መመልከት እንችላለን። በጦርነቱ ሁለተኛ ሳሙኤል ምዕራፍ 7 ከ1 እስከ 17። ምዕራፍ 7 ሁለተኛ ሳሙኤል ዳዊት የተናገረውን የሰውንና የእግዚአብሔርን ሐሳብ እንዴት አድርገው እንዳስተናገዱ፣ ኢቭን የእግዚአብሔር ሰዎች እንኳን ሆነው እንዴት አድርገው እንዳስተናገዱና እንዴት እግዚአብሔር እንደሰራባቸው በምሳሌነት ለማየት ነው። እንግዲህ እንዲህ ሆነ፣ ንጉሡ በቤቱ በተቀመጠ ጊዜ፣ እግዚአብሔርም በዙሪያው ካሉት ጠላቶቹ ሁሉ ባሳረፈው ጊዜ፣ ንጉሡ ነቢዩ ዮናታንን፣ እኔ ከዝግባ በተሰራ ቤት ተቀምጫለሁ፣ የእግዚአብሔርን ታቦት ግን በመጋረጃ ውስጥ ተቀምጦ እይ አለው። ናታንም ንጉሡን እግዚአብሔር ከአንተ ጋር ነውና ሂድ፣ በልብህ ያለውንም ሁሉ አድርግ አለው። ናታን ለንጉሡ ዳዊት ሁል ጊዜ እግዚአብሔር ከእሱ ጋር እንዳለ ስለሚያውቅ የልብህን እንዳሰብከው አድርግ፣ እግዚአብሔር ካንተ ጋር ነው። እስከ ዛሬ ሳይ እግዚአብሔር ካንተ ጋር እንደነበረ አውቃለሁ ማለቱ ነው። በዚያም ሌሊት የእግዚአብሔር ቃል ወደ ናታን መጣ፣ ወደ ነቢዩ፣ እንዲህም አለው፣ ሂድ ለባሪያዬ ለዳዊት ንገረው። አሁን የእግዚአብሔር ሐሳብ መጣ። አሁን የእግዚአብሔር ሐሳብ መጣ። እግዚአብሔር እንዲህ ይላል፣ የእስራኤልን ልጆች ከግብፅ ምድር ካወጣሁበት ቀን ጀምሮ እስከ ዛሬ ድረስ በድንኳንና በማደሪያ እሄድ ነበር እንጂ በቤት አልተቀመጥኩም እና አንተ የምኖርበትን ቤት አትሰራልኝም። ከእስራኤል ልጆች ሁሉ ጋር ባለፍኩበት ስፍራ ሁሉ ስለምን ቤት ከዝግባ እንጨት አልሰራችሁልኝም ብዬ ሕዝቤን እስራኤልን እጠብቅ ዘንድ ከእስራኤል ዘንድ ላዘዝኩት ለአንዱ በውኑ ተናግሬያለሁን? አሁንም ዳዊትን ባሪያዬን እንዲህ በለው፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ አንተ መንጋውን ስትከተል በሕዝቤ በእስራኤል ላይ አለቃ ስትሆን ከበግ ጥበቃ ወሰድኩ፣ በሄድህም ሁሉ ከአንተ ጋር ነበርኩ፣ በሄድኩበትም ሁሉ ከአንተ ጋር ነበርኩ። ጠላቶችህም ሁሉ ከፊትህ አጠፋሁ። በምድርም ላይ እንዳሉ ታላላቆች ስም ታላቅ ስም አደርግልሃለሁ። ለሕዝቤም ለእስራኤል ስፍራ አደርግለታለሁ፣ ተክለዋለሁ፣ በስፍራውም ይቀመጣል። ከዚያም በኋላ አይናወጥም። እንደ ቀድሞ ዘመንና በሕዝቤ በእስራኤል ላይ ፈራጆች እንዳስነሳሁበት ግፈኞች ተመልሰው አያስጨንቁትም፣ ከጠላቶችም አሳርፍሃለሁ አለ። እዚህ ስፍራ ላይ የምንመለከተው ዳዊት የእግዚአብሔር ሰው ነው፣ ቀና ሰው ነው። ከጦርነቱ ከጠላቶቹ ሁሉ ባረፈ ጊዜ ሙሉ ጊዜውን የሰጠ የእግዚአብሔር አገልጋይ ስለነበረ የሚያስበው የእግዚአብሔርን ቤት መስራት ነበረና በልቡ የመጣለት የራሱ ሐሳብ የእግዚአብሔርን ቤት መስራት ነበረ። ስለዚህ እግዚአብሔርን ቤት እሰራለሁ አለ። ለነብዩ አናገረው፣ ለነብዩ ነገረው። ነብዩ እግዚአብሔር ከንጉሱ ዳዊት ጋር ለረጅም ዓመት የነበረ እንደነበረ ስለሚያውቅ ምንም ነገር ሌላ ሐሳብ አልተናገረም። ግን የሁለቱም ሐሳብ መልካም ሐሳብ ነው፣ የተባረከ ሐሳብ ነው። የእግዚአብሔር ሐሳብ ግን አልነበረም። ስለዚህ እግዚአብሔር መጣልና ለንጉሱ ምን አለ? ለነብዩ ምን አለው? ነገረው። ጥሩ ነው ያደረግከው ነገር፣ ያሰብከው ሁሉ፣ ነገር ግን አንተ አትሰራልኝም አለው። ዳዊት መልካም ሐሳብ ነው ያሰበው፣ የዳዊት ሐሳብ ነው፣ ግን የምትሰራልኝ አንተ አይደለህም አለው። እግዚአብሔር ሐሳቡን ለሚጠነቀቁና ጊዜ ለሚሰጡት፣ ፍቃዱን ለሚጠይቁት፣ ምክንያቱም አንደኛ ዮሐንስ መጽሐፍ ላይ፣ አንደኛ ዮሐንስ ምዕራፍ 5 ላይ እንደ ፈቃዱ አንዳች ብንለምን ይሰማናል ይላል ዮሐንስ ሲናገር። የእግዚአብሔር ፈቃድና ሐሳብ ወደ ነቢዩ መጣ፣ ባሪያውን ዳዊትን ወደ መስመር ሊያስገባው፣ ሐሳቡን ሊያስፈጽምበት። በሌላ ቦታ ላይ ዳዊት የእግዚአብሔርን ሐሳብ እንዴት አድርጎ እንዳስፈጸመ ደግሞ እናያለን። እዚህ ቦታ ላይ ግን የእግዚአብሔር ሐሳብ ያልሆነውን ነገር እንዳያደርግ እግዚአብሔር ዳዊትን መከረው፣ አስመለጠው። በኢሳይያስ 55 ላይ ቅድም እንደነገርኳችሁ እግዚአብሔር ሐሳብ ከሰዎች እንደሚለይ፣ እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት፣ ክፉ ሰው መንገዱን በደለኛም ሐሳቡን ይተው ይላል፣ እርሱም ይምረዋል፣ ይቅርታውም ብዙ ነው ይላል። ይሄ የእግዚአብሔርን ሐሳብ ለመግለጽ ነው። ሌላው ከእግዚአብሔር የሚመጣው የእግዚአብሔር የሆነችው ሐሳብ መልካም ነች። ፍጻሜዋ ማንም አያውቃትም። ፍጻሜዋን መጀመሪያ ላይ አያሳይም፣ እግዚአብሔር አይገልጻትም። የእግዚአብሔር ሐሳብ ሁል ጊዜ ፍጻሜው መልካም ነው። ውጤቱ ላይ ነው የእግዚአብሔር ሐሳብ መሆኑን ምንባን ነውና የሚገባን ምንረዳው። ስለዚህ በባቢሎን ምርኮ በነበሩ ጊዜ ኤርሚያስ በቃ ይጮህ ነበር፣ ያለቅስ ነበር ስለ እስራኤል መከራ፣ ስለ እስራኤል በደል፣ በምርኮ ዘመን ስለነበራቸው ነገር ኤርሚያስ ይጮህ ስለነበረ እግዚአብሔር ወደ ኤርሚያስ መጣ ሊያሳርፈው፣ ይሄ የምርኮ ዘመን፣ ይሄ የመከራ ዘመን የሚቀጥል አለመሆኑን፣ ጊዜ ገደብ እንዳለው እግዚአብሔር ሊናገረው መጣና በኤርሚያስ ምዕራፍ 29 ላይ ሁላችንም እንደምናውቀው ለእናንተ የማስባትን ሐሳብ አውቃለሁ አለው። እንዲያርፍ ነው። ኤርሚያስ ጩኸት ላይ ነው ያለው።
ልቅሶ ላይ ነው ያለው። በግዞት እግዚአብሔርን በማያውቅ መንግስት ስርዓት ውስጥ ገብቶ ኪዳን ያለው ህዝብ በመከራ ውስጥ ነበር፣ በግዞት ውስጥ ነበር ለ70 ዓመት። ስለዚህ ይሄ 70ው ዓመት በተፈጸመ ጊዜ ጎበኛችኋለሁ አለ። ስለዚህ ለእናንተ የማስባትን ሐሳብ እኔ አውቃለሁ። ኤርምያስ፣ እግዚአብሔር ህዝብ ሆይ፣ የእግዚአብሔር ባሪያዎች ሆይ፣ እኔ አውቃለሁ። ለምን? ኪዳን ያለው ህዝብ ስለሆነ፣ የተጠራ ህዝብ ስለሆነ፣ ዓላማ ያለበት ህዝብ ስለሆነ፣ እግዚአብሔር ዴስቲኔሽኑን የወሰነለት፣ ቅጥር የሰራለት፣ የመከራ ዘመን ቢገጥመው፣ የችግር ጊዜ ቢገጥመው፣ ያን ዘመን የሚያልፍና ጊዜ ዘመን ያለበት ጊዜ እንዳለው የሚያውቅ አምላክ እግዚአብሔር ጊዜ አለው አለ። መልካም ጊዜ፣ የምርኮ ዘመን ጊዜ አለ። ግን መቼ? 70ው ዓመት በተፈጸመ ጊዜ። ይሄ የእግዚአብሔር ሐሳብ መጣ። በእያንዳንዳችን ህይወትና ነገሮች ውስጥ ሁሉ በምናነሳቸው፣ በእግዚአብሔር ፊት በምንጮህባቸው፣ በምናነሳቸው ጥያቄዎች ሁሉ እግዚአብሔር ሐሳቡን እንዲገልጽልን፣ እግዚአብሔር ሐሳቡን እንዲናገረን እግዚአብሔር ይርዳን። ሌላው ሶስተኛው የሰይጣን የዲያብሎስ ሐሳብ ነው። ወንድማችን የነበረው ይሁዳ ልቡን ስርዓት አስይዞ ባለመቀመጡ ሰይጣን ሐሳቡን በልቡ አስገባ። ከጌታ ጋር ሆኖ፣ የጌታ አገልጋይ ሆኖ፣ ደቀ መዝሙር ሆኖ ለካ ሰይጣን ሐሳብ ማስገባት ይችላል ካልተዘጋጀንና ካልጠበቅን። በጌታ የተመረጠ የእግዚአብሔር መንግስት አገልጋይ፣ ከጌታ ጋር አብሮ እድለኛ ሆኖ ያገለግል የነበረ ይሁዳ ውስጥ ልቡን ስርዓት አስይዞ በቅድስና ስላልጠበቀ ሌላ የሚመኘውና የሚፈልገው ምንም እንኳን ዘላለማዊ ሐሳብ ቢሆንም፣ እሱን ረስቸው አይደለም፣ ምንም እንኳን ዘላለማዊ ሐሳብ ቢሆንም የጌታ ተላልፎ መሰጠት ግን የተጠቀመበት ሰው ለአገልግሎት የተጠራን ሰው ነበረ። ሰይጣን ተጠቀመበት፣ ሐሳብ አስገባበት። አገልጋይ በሆነው ሰው፣ በተመረጠው ሰው፣ ኦርዴንድ በተደረገው ሰው በይሁዳ ውስጥ ሐሳቡን አስገባ። እስከ ዛሬ ስሙ ይተረካል። ተላልፎ ተሰጠ። ሰይጣን በዚህ መልኩ ሐሳብ አለው ማለት ነው። አገልጋዮች፣ እግዚአብሔር ሕዝቦች እንደነዚህ የተለያዩ ሐሳቦች ያሉ መሆኑን እንድናውቅ እግዚአብሔር ይፈልጋል። እግዚአብሔር ይርዳን። ሐሳቡን ለይተን ማወቅ እንድንችል፣ ሐሳቡን ለይተን መረዳት እንድንችል፣ የትኛው ነው የእግዚአብሔር ሐሳብ የሚለውን መረዳት እንድንችል እግዚአብሔር ይርዳን። ጴጥሮስ አይሁንብህ ያለውን ቅድም አንስቼላችኋለሁ። መልካም ሐሳብ ይመስላል፣ ግን አይደለም። ሁለተኛ ቆሮንቶስ ላይ ሐዋርያው ጳውሎስ ለቆሮንቶስ ቤተክርስቲያን ወይንም ለአማኞች በጻፈው ውስጥ ያስጠነቀቃቸውና ልብ እንዲሉ እንዲገዙ የተናገራቸውን ሐሳብ አነሳላችኋለሁ። ሁለተኛ ቆሮንቶስ 11፣ ምዕራፍ 11 በጣም ደስ የሚል ማስጠንቀቂያ ከብሉይ ኪዳን ጀምሮ ያለውን ሐሳብ ጠቅሶ ሐዋርያው ጳውሎስ ለእነዚህ ለቆሮንቶስ ሰዎች ሲያስጠነቅቃቸው እንመለከታለን። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3፣ ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ። ለካ የክርስቲያኖች ሐሳብ ወይንም አስተሳሰብ ሊበላሽ ይችላል እግዚአብሔር ካልጠበቀን። የምንጸልየው፣ የምንጮኸው፣ በእግዚአብሔር ፊት በዙፋኑ ፊት ሁል ጊዜ የምናሳልፈው የህብረታችን ምክንያት፣ የአንድነታችን ምክንያት፣ እግዚአብሔርን የመፈለጋችን ምክንያት ሁል ጊዜ እንድንቃኝ፣ ሁል ጊዜ በእግዚአብሔር ሐሳብ ውስጥ ሳንወጣ መኖር እንድንችል ነው። በዛ በመሰዊያ ፊት እግዚአብሔር ስለሚናገረን፣ በህብረታችን፣ በአንድነታችን፣ በእግዚአብሔር ፊት በምናሳልፈው ነገር እግዚአብሔር ሐሳቡና ፈቃዱን ስለሚነግረን ስለሚነግረን እግዚአብሔርን ሐሳብ ማግኘት እንችላለን። ታውቃላችሁ፣ አብርሃምን እግዚአብሔር ምን አለው? አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻ ነኝ ካለው በኋላ ብዙ ሮሮ የረጅም ዓመት ጥያቄ የነበረበት ሰው ስለነበረ አብርሃምን፣ አብርሃም ሆይ በፊቴ ተመላለስ፣ በፊቴ ተመላለስ የሚባል ሰው ለምንድን ነው? በእግዚአብሔር ፊት አብርሃም እንጉርጉሮ ነበረው። መልስ ፍለጋ በእግዚአብሔር ፊት ብቻ መሆን ሲገባው አብርሃም በእግዚአብሔር ፊት እንዲመላለስ እግዚአብሔር አደረገው። በፊቴ ተመላለስ። እንደገና ምን ሁን? ፍጹም ሁን። ሌላ ምክንያቶች አትደርድር። ሌላ አዋቂነትህን አትናገር። የተጠራህ ሰው መሆንህን ብቻ አትናገር። እውቀት ያለ መሆንህን፣ ልክ ነው፣ ኪዳን ያለ ሰው መሆንህን፣ ልክ ነህ፣ ጠርቼሃለሁ፣ ልክ ነህ፣ እኔ እንድታገለግል ከማያስፈልግ የጣዖት ምድር አውጥቼሃለሁ፣ ልክ ነህ አብርሃም። ግን ጥያቄዎችህ፣ የዘመናት ጥያቄዎችህ እንዲመለሱ ከፈለግ አብርሃም ሆይ በፊቴ ተመላለስ፣ ፍጹም ሁን አለው። እግዚአብሔር ይናገረን። አብርሃም ባይኖር እግዚአብሔር አለ ዛሬ። አብርሃም የለም። እግዚአብሔር የዘላለም አምላክ እግዚአብሔር፣ የኪዳን አምላክ እግዚአብሔር፣ የዘላለም ሐሳብ ያለው እግዚአብሔር ዛሬም በዙፋኑ ላይ ነው ያለው። እግዚአብሔር ይናገረናል። እንግዲህ ልባችን ወይንም ሐሳባችን ወደ ልባችን ወደ ሐሳባችን የሚመጣውን ሐሳብ ሁሉ ከእግዚአብሔር ላይሆን ይችላል ማለት ነው። የእግዚአብሔር ሐሳብን ለይተን በማወቅና በመረዳት ማዳመጥ፣ መለኮታዊ የሆነችውን ፍጻሜውና መደምደሚያ ያማረውን በእግዚአብሔር ፊት ውጤታማ የሚያደርገንን ሐሳብ ማገልገል እንድንችል እግዚአብሔር ስለሚፈልግ እግዚአብሔር ይርዳን። ዳዊት ሐዋርያት ሥራ ምዕራፍ 13 ቁጥር 36 ላይ ሁላችንም ሐዋርያት ሥራ ምዕራፍ 13 ቁጥር 36 ላይ አሁን የዳዊትንና የአንድ የእግዚአብሔርን ሰው እግዚአብሔር ሐሳቡን እንዴት እንደፈጸመባቸው ሁለቱን ሐሳቦች እነግራችሁና ይሄ ለረጅም ጊዜ እግዚአብሔር በውስጤ አስቀምጦት የነበረው ከ2 ከ3 ዓመታት በላይ ውስጤ አስቀምጦት የነበረውን ሐሳብ ነው እያካፈልኳችሁ ያለው። በዚህ ቁጥር 13 ላይ፣ ምዕራፍ 13 ቁጥር 36 ላይ ዳዊትም በዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ይላል። ዳዊት ዘመን ነበረው እግዚአብሔርን ያገለገለበት ዘመን። በዛ ዘመን ውስጥ እግዚአብሔር ቅድምም እንዳየነው እግዚአብሔር እየጠበቀው፣ እግዚአብሔር ጋይድ እያደረገው፣ እግዚአብሔር እየመራው፣ እግዚአብሔር ወደ መስመር እየመለሰው፣ ሲስፈነጠር ሾልኮ ከመስመር ሲወጣ ወደ መስመር እያስገባው የእግዚአብሔርን ሐሳብ ሲያገለግል እግዚአብሔር ዳዊት ኖረዋል። ስለዚህ ዳዊት እስከሚሄድበት ጊዜ ድረስ የነበረው ቢዚ ያደረገው አገልግሎት የእግዚአብሔርን ሐሳብ ሲያገለግል ነበር የነበረው። ለምሳሌ ዳዊት ካገለገለ የእግዚአብሔር ሐሳብ በሚገርም ሁኔታ በዳዊት ሕይወት ውስጥ የተፈጸመበትን ሐሳቦች ብንመለከት በአንደኛ ሳሙኤል ምዕራፍ 17 ላይ ያለውን ታሪክ ሁላችንም ብናውቀውም አንደኛ ሳሙኤል ምዕራፍ 17 ከቁጥር 1 ጀምሮ ያለውን እንመለከታለን። ምዕራፍ 17 ዳዊት ያሳለፈውን እግዚአብሔር እንዴት አድርጎ በዳዊት ሕይወት ውስጥ እንደተጠቀመ፣ እንዴት እንዳለፈ፣ ሰዎች ደግሞ እንዴት እንዳልገባቸው፣ የእግዚአብሔር ሐሳብ በዳዊት ላይ እንደነበረ እንዴት እንዳልገባቸው በጣም እሱን ማየት ያስፈልገናል። ፍልስጤማውያን ጭፍሮቻቸውን በይሁዳ ባለው በሱኮት አከማቹ፣ በሱኮትና በአዛቄ መካከል በኤፌስደሚም ሰፈሩ። ሳኦልና የእስራኤል ሰዎች ተከማቹ፣ በኤላ ሸለቆም ሰፈሩ። ከፍልስጤማውያን ጋር ሊዋጉ ተሰለፉ። ፍልስጤማውያንም በአንድ ወገን በተራራ ላይ ቆመው ነበር፣ እስራኤልም በሌላ ወገን በተራራ ላይ ቆመው ነበር። በመካከላቸውም ሸለቆ ነበር። ከፍልስጤማውያን ሰፈር የጌት ሰው ጎልያድ ቁመቱ 6 ክንድ ከስንዝር የሆነ ዋነኛ ጀግና መጣ። በራሱም የናስ ቁር ደፍቶ ነበር፣ ጥሩርም ለብሶ ነበር። የጥሩርም ሚዛን 5000 ሰቅል ናስ ነበረ። በእግሮቹም ላይ የናስ ዝንባሌ ነበረ። የናስ ጭሬ በትከሻው ላይ ነበረ። የጦሩም የቦ እንደ ሸማኔ መጠቅለያ ነበረ። የጦሩም ሚዛን 600 ሰቅል ብረት ነበረ። ጋሻ ጃግሬውም በፊቱ ይሄድ ነበረ። እንግዲህ ምዕራፍ 17 ከ1 ጀምሮ እስከ 50 ድረስ ያለውን ክፍል ተመልከቱት። እስራኤላውያን ከፍልስጤማውያን ጋር ጦርነት ሊዋጉ ኤላ በሚባል ሸለቆ ውስጥ ለ40 ቀን ያህል ተፋጠው፣ እየተዋረዱ፣ እየተሰደቡ፣ በመከራ ውስጥ ተፋጠው ጎልያድን ሊደፍር የሚችል ከእስራኤል ወገን የሆነ ማንም አልነበረም። ማንም ስላልነበረ እስራኤልን የተመረጠውን የእግዚአብሔርን ሕዝብ እያዋረደ እየተሳደበ በዛ በኤላ ሸለቆ ውስጥ ጎልያድ የሚባለው የለበሳቸው የጦር ልብሶች፣ የያዘው ጦር ኩንታል ምን ያህል ክብደቱ እንደሆነ ሰቅል የሚለውን ነገር ባላውቅም ግን ምን ያህል ክብደት እንዳለው ኃይለኛ የጦር ሰው እንደነበረ ይሄ ሰው እየወጣ እስራኤልን ያዋርድ ነበር። ማንም ሰው ወጥቶ ይሄንን ሰው challenge ያደረገ አልነበረም። ግን የእግዚአብሔር ሕዝቦች ነበሩ እስራኤላውያን። ፍልስጤማውያንን ወክሎ ይሄ ሰው ይሄን ያክል ለ40 ቀን በመከራ ውስጥ ከተታቸው። በዚህ ጊዜ ነው የእግዚአብሔርን ሐሳብ የምናገኘው። የእግዚአብሔር ሐሳብ ደግሞ ይሄን በውርደት ውስጥ የገባውን የእስራኤልን ሕዝብ፣ ሕዝቡን ሊያተርፍ የሚችለው ማን እንደሆነ የእግዚአብሔር ሐሳብ ያለበት ዳዊት እዛ በግ ይጠብቃል። እዚህ ሕዝብ እየተዋረደ ነው። እዚህ በመከራ ውስጥ ነው ያለው። ዳዊት በግ ይጠብቃል። አይገርምም? የእግዚአብሔር አሰራር፣ የእግዚአብሔር ሐሳብ ያለበት ዳዊት እያለ ከቤተ መንግስቱም ከቤተሰቡም ተመልምለው ወደ ጦርነቱ የሄዱት የዳዊት ወንድሞች ሳማ፣ አሚናዳም፣ ዮሳ ምናምን የሚባሉ የዳዊት ታላላቅ ወንድሞች ትከሻቸው ትልልቅ የሆነ physically የሚያማምሩ የሚያስፈሩ የሆነ ለጦርነት ተመልምለው ወደ ጦርነት ተላኩ። ጀግኖቹ በሰው ተመልምለው። እግዚአብሔርን ሐሳብ ካልገባን የምንወስዳቸው ውሳኔዎች በጣም ከባዶች ናቸው። እግዚአብሔር መገለጥን ካልሰጠን፣ እግዚአብሔር ምስጢራትን ካልገለጸልን፣ ዳዊት ባልገባው መንገድ አባቱ ሳይገባው፣ ወንድሞቹ ሳይገባቸው፣ ራሱ ዳዊት ሳይገባው ዳዊትን እግዚአብሔር በምድረ በዳ ያስተምረው ነበር። ጦርነትን ያሰለጥነው ነበር። ከአውሬ መንጋ የእግዚአብሔርን ሕዝብ እንዴት መታደግ እንዳለበት ለካ ዳዊት training ላይ ትምህርት ቤት ነበር። ለካ በግ አልነበረም የሚጠብቀው። ለካ የእግዚአብሔር ሐሳብ በዳዊት ውስጥ ኔትወርኩ እየተዘረጋ ነበር። እግዚአብሔር አጀንዳዎችን እየጨመረበት ነበር። አንድ ቀን የውርደት ዘመን ስላለ በእስራኤል ላይ፣ አንድ ቀን የመከራ ዘመን ስላለ በእስራኤል ላይ እግዚአብሔር ዳዊትን ያስተምረው ነበር። ባልተጠበቀ መንገድ ያልገባው የዳዊት አባት የጀግኖች ወንድሞቹን ዜና እንዲያመጣለት ዳዊትን ወደ ጦር ሜዳ እስቲ የወንድሞችን ዜና አምጣልኝ ብሎ ላከው ይላል። ዜና እንዲያመጣለት እንዴት እንደሆኑ ውትድርና የሄዱት ለጦርነት እስራኤልን ነፃ ሊያወጡ የተላኩት ወንድሞቹን ዜና እንዲያመጣለት ላከው። በመልእክት አመላላሽነት የሥራ መደብ ላይ መደበው ዳዊትን። የእግዚአብሔርን ሕዝብ የሚያስጥለውን፣ የእግዚአብሔር ሕዝብ ተዋጊ የሆነውን፣ የእግዚአብሔር ሐሳብ ያለበትን ዳዊትን የዳዊት አባት በወሬ አመላላሽነት የሥራ መደብ ላይ መደበው። አያችሁ የእግዚአብሔር ሐሳብና የሰው ሐሳብ እንዴት እንደሚለያይ።
ዜና ሊያመጣ ሄደ የጀግኖች ወንድሞቹን። ይሄ ብቻ አይደለም የሚገርመኝ። ዳዊት በዛ በተላከ ቦታ ላይ የተላከውን ሊያደርስ ከሄደ በኋላ በዛ ቦታ ላይ አየውና አሚናዳብ ይሁን ሳማ የእሱ ወንድም አንደኛው ምን አለው? ምንድነው፣ ምን ልትሰራ ነው የመጣኸው አለው። የልብህን ትዕቢት አውቃለሁ። ምን ልታደርግ መጣህ እዚህ ጀግኖች ያሉበት ጦርነት ቦታ ላይ ምን ልታደርግ መጣህ አለው። የልብህን ትዕቢት አውቃለሁ አለው። እግዚአብሔር ዳዊትን እንደ ልቤ ያለውን ዳዊትን አሚናዳብ ወይም የዳዊት ታላቅ ወንድም ትዕቢተኛ አለው። ትዕቢተኛ አለው። የእግዚአብሔር ሐሳብ ያለበትን ዳዊትን የእግዚአብሔር ሐሳብ የሌለበት ወንድሙ ሰደበው፣ ተቆጣው፣ ገሰጸው። ከዚህ የመከራ ዘመን በኋላ እንኳን ስማቸው አልተነሳም የዳዊት ወንድሞች። አያችሁ፣ ዳዊት ነበረ ያንን የውርደት ዘመን፣ ያንን የሕዝብ መከራ ቀንበር ሊሰብር የእግዚአብሔር ሐሳብ የነበረበት ዳዊት ነበር። ዳዊት ምን ልታረግ መጣህ አለው። የመጣውማ የእስራኤልን ቀንበር ሊሰብር ነው። የእግዚአብሔር ሐሳብ የት እንዳለ ያላወቀው የዳዊት ወንድም ገሰጸው። እግዚአብሔር ይጠብቀን። ዳዊቶችን ሳይገባን የምንናገር፣ እግዚአብሔር ሐሳብ ያለባቸውን የእግዚአብሔርን ሕዝብ መከራ የሚያንከባልሉ እግዚአብሔር ሐሳብ ያለባቸውን ሰዎች ለይተን እንድናውቅ እግዚአብሔር ካላበራልን በስተቀር ዳዊቶችን ልንገስጽ እንችላለን፣ በእውቀታችን፣ በራሳችን ሐሳብ። ይሄ የመከራ ለ40 ቀን መከራ ውርደት ውስጥ የገባውን ሕዝብ ጎልያድን ጥሎ የእስራኤልን ምርኮ ያስመለሰው ዳዊት፣ የእግዚአብሔር ሐሳብ የነበረበትን ዳዊት ማንም አልተቀበለውም። ዳዊት ታላቅ ወንድሙ ሲናገረው ምንም ክፉ አልተናገረውም። ከእሱ ፊት ዞር አለ ይላል። እግዚአብሔር ሐሳቡ የሚፈጽምብን ሰዎች እንድንሆን እግዚአብሔር ይርዳን። የእግዚአብሔር ሐሳብ እንዲፈጸምብን ከፈለግን እግዚአብሔር ባስቀመጠን ስፍራ ላይ እንድንቆይ እግዚአብሔር ይፈልጋል። እግዚአብሔር የሰጠንን አደራ ታማኝ ሆነን እንድናገለግልለት፣ በፊቱ እንዳንታጣ የሰራዊት አምላክ እግዚአብሔር ይፈልጋል። ሁል ጊዜ በእግዚአብሔር ፊት የምንኖር ሰዎች ከሆንን እግዚአብሔር ሐሳቡን ይገልጽልናል፣ አጀንዳውን ይፈጽምብናል። በሰው የተመረጡ፣ የእግዚአብሔር ሐሳብ ያለባቸው በእግዚአብሔር የተመረጡ ሰዎች ሁል ጊዜ በሰው ፊት አይታወቁም። ብዙ ጊዜ፣ ብዙ ጊዜ እግዚአብሔር ሲያስታጥቃቸው፣ ሐሳቡን ሲፈጽምባቸው ውጤት ላይ ነው የሚገለጡት። የሚገርማችሁ ነገር ውጤታቸው ሁል ጊዜ የእግዚአብሔር ሐሳብ ያለባቸው ሰዎች መሆኑን ውጤታቸው ላይ እናውቃቸዋለን። ራሳችንን ይዘን እንጮኻለን። ለካ የእግዚአብሔር ልጅ ነበረ አሉ። አሳልፈው ከሰጡት በኋላ እግዚአብሔር ልጅ ነኝ እያለ ኢየሱስ ማንነቱን እየነገራቸው፣ እንደሚሞት፣ በሶስተኛ ቀን እንደሚነሳ፣ እግዚአብሔር ልጅ መሆኑን እየነገራቸው አሳልፈው ከሰጡት ከተሰቀለ በኋላ ከዋክብት ሲወድቁ፣ የቤተ መቅደስ መጋረጃ ሲቀደድ ለሁለት፣ ሙታን ሲነሱ ይላል። በዛን ሰዓት ላይ ደንግጠው የሮማውያን ወታደሮች ወይንም አሳልፈው የሰጡት ዘመዶቹ ጠቅላላ ምን አሉ? የእግዚአብሔር ልጅ ለካ ነበር አሉ። Zu spät። የለም፣ እሱ ሐሳቡ ተፈጽሟል። አንዳንዴ ነገር ካለፈ በኋላ፣ ማቴዎስ 25 ላይ እንዳሉ ሰዎች ልጆች፣ ሴቶች ልጆች፣ ነገር ካለፈ በኋላ፣ እግዚአብሔር እድሉን ካሳለፈብን በኋላ ብዙ አይነት የንስሐ ጸሎቶች እንጸልያለን። እግዚአብሔር ጊዜ ሰጥቶን ሳለ ጊዜ አለ። ለእያንዳንዳችን የምንመለስበት የንስሐ ጊዜ እግዚአብሔር ሰጥቶናል። ወገኖች፣ እግዚአብሔር ጊዜ ሰጥቶናል እንድንመለስ፣ ወደ ሐሳቡ እንድንመለስ።
ሐሳቡን ገብቶ እንድንመለስ እንድንጠነቀቅ ጊዜ ሰጥቶናል። ጊዜውን አሳልፈን ዋጋ በመክፈያችን ሰዓት ላይ ንስሐ ለመግባት እንዘጋጃለን። ንስሐውን እግዚአብሔር ቢቀበልም ግን እግዚአብሔር በአጀንዳው ያላዘጋጀልንን ዋጋ ግን እንከፍላለን። ዋጋ እንከፍላለን። ዋጋችን ጭልጥ አድርገን ዋጋችን ከፍለን ስንጨርስ ከ70 ዓመት በኋላ ወደ ሀሳቡ ልንመለስ እንችላለን። አሎ። ሁለተኛው ሰው ላነሳላችሁ የምፈልገው ዳዊት እንዴት አድርጎ እግዚአብሔር ሀሳብ እንደተፈጸመበት ይህንን ካየን፣ ብዙ ሀሳብ ላነሳላችሁ እችላለሁ፣ እግዚአብሔር ሀሳቡን እንዴት እንደፈጸመ በዳዊት፣ ግን አንዱ ይህንን ላንሳላችሁ ብዬ ነው። ሁለተኛው ሰው በአንደኛ ነገሥት ምዕራፍ 22 አንደኛ ነገሥት ምዕራፍ 22 ከቁጥር 4 ጀምሮ ያለውን አጭር አጭር ክፍል፣ ከቁጥር 4 ጀምሮ ያለውን፣ ቁጥር 4 ላይ ያለውን ብቻ ሀሳብ አነብላችሁና ሀሳቡን እነግራችኋለሁ። ግን ክፍሉን እዩት በራሳችሁ ጊዜ። አንደኛ ነገሥት ምዕራፍ 22 ቁጥር 4። ኢዮሳፍጥ በሬማት ዘገለአድ እንዋጋ ዘንድ ከኔ ጋር ትመጣለህን? አለው። ኢዮሳፍጥም የእስራኤልን ንጉሥ እኔ እንዳንተ ሕዝቤም እንደ ሕዝብህ ፈረሶቼም እንደ ፈረሶችህ ናቸው አለው። ሶሪያ ኢዮሳፍጥ የይሁዳ ንጉሥ በነበረ ጊዜ የሰሜኑ ደግሞ የእስራኤል ንጉሥ አክዓብ የሚባለው የዛች ሴት ባል፣ ኤልዛቤል የምትባል ሴት ባል በጋብቻ እንትን ያለ ስለነበረ ወደዚች ሬማት ዘገለአድ ወደምትባል ቦታ ላይ ሄደን መሄድ ለጦርነት ለመዘጋጀት ቤተሰብ ስለሆንን ከኔ ጋራ ሰራዊትን ይዘህ አብረህ ትሄዳለህ ወይ ብሎ ጠየቀው ይላል። ኢዮሳፍጥ የእግዚአብሔር ሰው ነው። ኢዮሳፍጥ ትልልቅ የእግዚአብሔርን ስራ የሰራ ሰው ነው። የሚያስደንቅ በእስራኤል ታሪክ ውስጥ የተመዘገበ ታሪክ ያለው ሰው ነው። የጣዖትን አምልኮ ያፈራረሰ ሰው ነው። ብዙ ትልልቅ ስራዎችን፣ ወንደቃዎች የሚለው መጽሐፍ ቅዱስ፣ እነዚህ ወንድና ወንድ ምናምን አይነት እንትኖችን በሙሉ ያስወገደ ቆራጥ የሆነ የእግዚአብሔር አገልጋይ የነበረ ሰው ነው። ትልቅ ጀግና የነበረ ሰው ነው። እና ነገር ግን ከዚህ ሰው ጋራ ልጁን አጋብቶ አክዓብ ከሚባለው ሰው ጋራ ጋብቻ ፈጥሮ ስለነበረ፣ ቤተሰብ ስለነበሩ አሁን ወደ ጦርነት እንዲሄዱ ጠየቃቸው። ክፍሉ ረጅም ሰፊ ስለሆነ ትመለከቱታላችሁ። ይህ ሰው ይህንን ጦርነት በጠየቀው ጊዜ ኢዮሳፍጥ ያው ወደ ጦርነቱ ለመሄድ እንደተስማማ ከነገረው በኋላ ወደዚህ ጦርነት ለመሄድ አክዓብ የሰበሰባቸው የነቢያቶች፣ ሐሰተኛ ነቢያቶች አክዓብ ወደ ጦርነት ቢሄድ፣ ወደ ሰልፉ ቢሄድ ጠላቶቹን አሳልፎ እንደሚሰጠው እርግጠኛ ሆኖ ነገሩት። ነቢያቶች ናቸው፣ ሐሰተኞች ናቸው። የእግዚአብሔር ሐሳብ ግን አልነበረም። ይተነብዩለታል። አክዓብ በጣም በደስታ በዛ ኮንፈረንስ ላይ በደስታ እግዚአብሔር ስለተናገረው ወይንም እነዚህ ነቢያቶች ስለተናገሩ ትክክለኛ ብሎ አድርጎ ወስዶታል። እነዛ 400 ሁሉ ተናግረው ከጨረሱ በኋላ የሚያስደንቀው ነገር እንድትይዙልኝ የምፈልገው የእግዚአብሔር ሰው ኢዮሳፍጥ ከዚህ ሁሉ ትንቢት በኋላ ምን አለ? ሌላ ሰው የለም እንዴ የእግዚአብሔርን ሐሳብ የሚነግረን አለ። እግዚአብሔር ይሄ የመለየት መንፈስ ለቤተ ክርስቲያን ያብዛልን። ለይቶ የሚያውቅ የእግዚአብሔርን ድምፅ፣ የእግዚአብሔር ሐሳብ የትኛው እንደሆነ ለይቶ የሚያውቅ ይሄንን ጸጋ ለቤተ ክርስቲያን እግዚአብሔር ያስፈልገናል፣ ያስፈልገናል። የለም ወይ አለ። ይሄ ትልቅ ጥያቄ ነው። ትልቅ ጥያቄ ነው። ምክንያቱም 400 ምናምን ነቢይ በቤተ መንግስት ውስጥ ያን ሁሉ ትንቢት ይሳካልሃል ብሎ ካሉ በኋላ ሌላ የእግዚአብሔር ሰው የለም ወይ ማለት እኮ ትልቅ ከባድ ጥያቄ እኮ ነው። አለ አለ።
አለ አንድ ጥሩ ነገር አይናገርም እንጂ አለ መኖር፣ እዚህ አንድ ነብይ ነኝ የሚል አለ አለ። መኖር አለ አለ። በል እንደዚህ አይባልም። ይምጣ አለው። ይምጣ፣ አንተ አለ ያልከው፣ ያጣጣልከው ነብይ፣ ያጣጣልከው የእግዚአብሔር ሰው ይምጣ እንስማው አለ። ነብዩ ሚኪያስ ይባላል። ማካያ ይለዋል በአዲሱ መደበኛ ትርጉም ላይ። ተጠራ። አንድ መልእክተኛ ተላከበት። በጣም የሚገርማችሁ ነገር መልእክተኛው ሚኪያስን እንዲጠራ የተላከው መልእክተኛ ሄዶ እባክህ ነገስታቶቹ ተስማምተዋል፣ በአንድ ሀሳብ ተስማምተዋልና ሌላ ነገር አትበል እባክህ። አያችሁ፣ ያውቁታል። እውነቷን ሳይፈራ የሚናገር እግዚአብሔር ሰው መሆኑን በዛ አካባቢ ላይ የሚታወቅ ሰው ነው ማለት ነው። ሚኪያስ የራሱ ሀሳብ የሌለው ሰው ነበር ማለት ነው። ሚኪያስ ያውቁት ነበረ ማለት ነው። እባክህ አለው። ምን? አይ ሌላ ነገር አትበል እባክህ፣ ያሸንፋል ተብሏል ንጉሱ፣ ጦርነቱን ድል ያደርጋል፣ በድል ይመለሳል ተብሏል እና እባክህ ሌላ ነገር እንዳትዘባርቅ እንደው ሄደህ አለው። ሃሎ፣ እግዚአብሔር ይጠብቀን። መካሪ ሆነ መልእክተኛው። የሰይጣንን ይሁን የእግዚአብሔርን ሐሳብ ይዞ ለእግዚአብሔር ሰው፣ እግዚአብሔርን ለሚገባ፣ ድምፁን ለሚሰማ፣ እውነተኛ ለሆነው ለእግዚአብሔር ሰው ሊመክረው ሄደ። ሚኪያስ መጣ ወደ ቤተ መንግስቱ። አሎ ተባለ። ምን ትላለህ? አይ አንድ ቤተ መንግስት ያ ሁሉ ጋሻ ጃግሬ፣ ያ ሁሉ ሰራዊት ባለበት ፊት ሚኪያስ ምን አለ እንዴ? ንጉስ ምን ይሳነዋል ሁሉ ነገር አለ። አይደለም፣ ትክክለኛ ሐሳብ እንዳልሰጠ ገብቶታል። እውነቱን ንገረን፣ እግዚአብሔር ያለህን ንገረን አለ። በዛች ጋፕ ውስጥ ሚኪያስ የገባውና የእግዚአብሔር ሐሳብ የገባውና መገለጥ የመጣለት ሰው ስለነበር ሚኪያስ ምን አለው? ማንም አይመለስም አለ። እስራኤል ተበትኖ አየሁት፣ ማንም የሚተርፍ የለም። አየህ አላልኩም? ይሄ ሰውዬ ጤና ነገር እንደማያወራ አላልኩህም አለ። እሱ የሚፈልገው ታሸንፋለህ ነዋ፣ ትወርሳለህ፣ በድል ትመለሳለህ ነዋ። ወሳኝ ሰዓት ነበር ያቺ ሰዓት ደግሞ። አይደለም አለ፣ አይደለም አለ፣ ማንም የሚተርፍ የለም አለ። ወደ ጦርነቱ ሊሄዱ ተነሱ። ንጉሱ ትእዛዝ ሰጠ። እኔ እስክመለስ ድረስ፣ ጦርነቱን ድል አድርጌ እስክመለስ ድረስ ወደ ወህኒ ቤት አስገቡት፣ በመከራ ውስጥ እንዲገባ ትእዛዝ ሰጠ። ሚኪያስን፣ የእግዚአብሔርን ሐሳብ የገለጸውን ሚኪያስን፣ የእግዚአብሔርን ሰው እስር ቤት አስገቡት አለ። ሚኪያስ ደግሞ የእግዚአብሔር ሰው አንተ ስትመለስ አይደል ሲጀመር አለው። ክፍሉን እዩት። ስትመለስ እኮ ነው ሲጀመር አለው። የእግዚአብሔር ሐሳብ የገባው ሰው እውነቱን ነው የሚገልጸው። አይፈራም። በማጆሪቲ አያምንም። በእውነት ያምናል። በእግዚአብሔር ድምፅ ያምናል። ሚስጥራትን እግዚአብሔር ይገልጽለታል። እግዚአብሔር ሐሳብ የተገለጠለት ነው። ያ ሁሉ 400 የማነች ነቢያት፣ የአክዓብ ነቢያቶች ያወሩት በሙሉ እንዳልነበር ሆነ። ወደ ሬማት ዘገለአድ የወረደው የኢዮሳፍጥና የአክዓብ ሰራዊት የእግዚአብሔር ፕሮሚስ ያለበት የእግዚአብሔር ሰው የሆነውን ድምፁን የሚሰማውን ኢዮሳፍጥን እግዚአብሔር አተረፈ። አክዓብን ከነ ሰራዊቱ አስቀረው። የእግዚአብሔርን ሐሳብ ሳይከተል የቀረው አክዓብ በዛው ቀረ። እግዚአብሔር ሐሳቡን እንዲገልጽልን ነው ዛሬ ይሄንን የሚያስተምረን። የእግዚአብሔርን ሐሳብ እንድናውቅ፣ የእግዚአብሔር መረዳት እንዲኖረን እግዚአብሔር ይርዳን። መንፈስ ቅዱስ በቤተ ክርስቲያን ላይ የወረደው፣ በአማኞች ላይ የወረደው ሊመክረን፣ ሊገስጸን፣ ሊመራን፣ እጃችን ይዞ ሊመራን፣ ወደ ሐሳቡ፣ ወደ ማስመለጫው አደባባይ ሊያስመልጠን ነው። መንፈስ ቅዱስ ሊመራን ነው። ይሄ የመንፈስ ቅዱስ ዘመን ነው። እንድንሰማው ይፈልጋል። እንድናደምጠው ይፈልጋል። የምናገለግል ሰዎች የእግዚአብሔርን ሐሳብ እንድናገለግል ይፈልጋል እግዚአብሔር። ስናገለግል የእግዚአብሔርን ሐሳብ ገብቶ እንድናገለግል ያስፈልጋል። መጽሐፍ ቅዱሳችን ሲናገር ትሞታለህ የሚል አለው፣ ትድናለህ የሚልም አለው። የምናገለግል ሰዎች በጥንቃቄ እግዚአብሔር ያለንን ገብቶ እንድናገለግል እግዚአብሔር ይፈልጋል። ያለበለዚያ የምናውቀውን ነገር ብቻ የምንናገር ከሆነ አደጋ ይመጣል። አንድ ሰው የታመመ ሰው ለመጠየቅ በሄድንበት ጊዜ አገልጋይ ነውና እዛ የሄድነው አገልጋዮች ሁሉ እንድንጸልይ ተፈለገ። የታመመ ሰው ስለነበር ቀላል ያለ ህመም ነው ተብሎ ከጠየቅን በኋላ በሆስፒታል ውስጥ አገልጋይ የነበረ ሰው ስለነበረ የእግዚአብሔርን ሐሳብ ገብቶ እንድናገለግል ያስፈልጋል ልላችሁ ፈልጌ ነው። እና አንደኛው ወንድም እባክህ ወንድም እገሌ አገልግለን፣ ጸልይልን፣ ለወንድማችን ይጸለይ፣ ሁሉም በብዛት አገልጋዮች ነበርን በቦታው ላይ አለው። እና ያኛው አንደኛው ወንድም ብዙዎች አለ፣ አይ፣ ከዛ አንደኛው ወንድም ኦኬ ስጠኝ ለኔ አለና ተቀበለ። የተባረከ ወንድም ነው፣ የምንወደው ነው፣ ቅን ልብ ያለው ነው። ስቲል ነው። ግን እንደዚህ አይነት ችግር ሲፈጠር፣ እንደዚህ አይነት መከራ ሲገጥመን እግዚአብሔር ሆይ እባክህ እገሌን ማርልን፣ እባክህ እግዚአብሔር ሆይ ፈውስልን ብለን የመጸለይ እኮ መብት አለን። ልጅነት እኮ ሰጥቶናል። ያልተባልነውን ነገር ከምንል ጌታ ሆይ እባክህ እህቴ ታማለች፣ ወንድሜ አሟታል፣ አንተ ኤልሻዳይ ነህ፣ ትችላለህ፣ እባክህ ብለን የመለመን የመጸለይ መብት ሰጥቶናል እግዚአብሔር። ሌላ ነገር እግዚአብሔር ያላለውን ነገር ግን ማውራት በጣም በጣም አደጋ አለው። ለሰዎች ህይወት መሰናክል ነው የምንሆነው። ለሰዎች ህይወት በጣም ልንጠነቀቅ ያስፈልጋል። በሁለተኛ ነገሥት ምዕራፍ 20 ላይ ይመስለኛል የንጉሡ ሕዝቅያስን መታመም ወንድማችን ከተቀበለ በኋላ መጽሐፍ ቅዱስን ተቀበለና ጸለይን። ሁላችንም አንገቶቻችን ዝቅ አድርገን አወጣ። ሁለተኛ ነገሥት ምዕራፍ 20 ላይ ያለውን ታሪክ ሕዝቅያስ ታሞ በነበረበት ጊዜ እንዳለቀሰ፣ እባክህ ያገለገልኩባቸውን ጊዜዎች አስበኝ ጌታ ሆይ ብሎ ሲያለቅስ እግዚአብሔር ነቢዩን ላከና፣ ኢሳያስ ነው መሰለኝ፣ ተላከና መጣና ትሞታለህ ካለው በኋላ አይ እንባውንና ለቅሶውን ስለተመለከተ ወደ ግድግዳ ዞሮ አለቀሰ ይላል። ከዛ በኋላ በእድሜ ላይ 15 ዓመት ተጨምሮልሃል ብሎ ጨመረለት። እግዚአብሔር አተረፈው። ጌታ ይመስገን። እና እግዚአብሔር ይመስገን አለና ይሄንን ክፍል አነበበና ተጸለየ። ተመልከቱ፣ ይህ ሰው አገልጋይ ነው። እዛ ቤተሰቦች አሉ፣ ሚስት አለች፣ ልጆች አሉ፣ ቤተሰብ አለ። ሃሌሉያ ተባለ። ሆስፒታሉ ተቀወጠ፣ ተዘመረ፣ ተመሰገነ። ሁሉም ወደ የቤቱ ሄደ። በሶስተኛው ቀን ያ ወንድም ወደ ጌታ ሄደ። የትኛው የቤተሰብ አባል በእግዚአብሔር ፊት እንዴት ይቆማል? ማን ነው የትኛው አገልጋይ እንዴት ይቆም በእነዚህ ቤተሰቦች ፊት? እንደውም ባለቤቱ አይቀበርም። እግዚአብሔር ተናግሮኛል፣ እድሜ ተጨምሮለታል፣ ለባለቤቴ ተጨምሮለታል አለች። 15 ዓመት እግዚአብሔር ተናግሮኛል፣ ምንድን ነው የምታወሩት አለች። ማን ሀይ ይበላት? እውነቷን ነው።
እግዚአብሔር ሰዎች ናቸው እዚህ ተሰብስበው ሲጸልዩ የነበሩት፣ በልሳን ሲጸልዩ የነበሩት። አያችሁ፣ እግዚአብሔር የሚለውን መጽሐፍ ቅዱሳችን የምንጠቀመው እግዚአብሔር የሚለውን ነገር እንድንገልጽበት እንጂ እኛ የምንፈልገውን ነገር በፈለግነው ሰዓት በምናውቀው ነገር ውስጥ እንድንናገር እግዚአብሔር አይፈልግም። የእግዚአብሔርን ሐሳብ ነው ገብቶን ማገልገል ያለብን። ማን በቀብሩ ላይ ይቁም? የትኛው አገልጋይ ምን ለማለት ነው የሚሄደው? አያችሁ፣ እስራኤል አምላክ እግዚአብሔር ይጠብቀን። እንድንጠነቀቅ እግዚአብሔር ይፈልጋል። ሐሳቡ ምንድን ነው? ብዙ ነገር ሊለን ይችላል። መጽሐፍ ቅዱስ ብዙ ብዙ አለ የሚለን ነገር። ብድግ ብለን የምናውቀውን ነገር እግዚአብሔር ፈቃድ አይደለም። ይሄ teaching ሊሆን ይችላል። በተለያየ ርዕሶች ልናስተምር እንችላለን። እግዚአብሔር ይባረክ። ልክ ነው። አሁን እግዚአብሔር የሚለውን ነገር ለመናገር ግን ከእግዚአብሔር ጋር ጊዜ መውሰድ ያስፈልጋል። እግዚአብሔር ሆይ ምን ትለኛለህ? ምንድን ነው ማድረግ ያለብኝ? ጊዜ ይፈልጋል። ስለዚህ የእግዚአብሔርን ሐሳብ እንድናገለግል እግዚአብሔር ይፈልጋል። ወገኖቻችን፣ ዛሬ በተለያየ መንገድ እግዚአብሔር እድሉን ከፍቶ በዚህ የደቀ መዝሙር ትምህርትም እግዚአብሔርን እንድንከተል ያዘጋጀን ሰዎች ወደፊት አሁንም እንዳየነው አንዳንዶች ሰባኪዎች ሊሆኑ ይችላሉ፣ አንዳንዶች ነቢያት ሊሆኑ ይችላሉ። በተለያየ መንገድ እግዚአብሔር ባስቀመጠልን office ውስጥ የሚነሱ አገልጋዮች ነገ ሊኖሩ ይችላሉ። ለእነሱ ጭምር ነው እግዚአብሔር የሚናገረው። ላለነውም ከዚህ በኋላ ለሚነሱትም እግዚአብሔር ለቤቱ ስለሚያስብ፣ እግዚአብሔር አዋቂ ስለሆነ ቀጣይ የቤተ ክርስቲያንን future እያየ ልጆችን ሲያሳድግ፣ ልጆችን ሲሰጥ፣ ልጆችን ሲያስተምር፣ አባቶችን እናቶችን ሲያስተምር፣ ሲመክር ዝም ብሎ ጊዜ እያቃጠለ አይደለም። እግዚአብሔር ቤተ ክርስቲያን የምትቀጥል መሆኗን እያሳየን ነው። ሰዎችን እያዘጋጀ ነው። ደቀ መዝሙር ትምህርት ያስጀመረው እግዚአብሔር ጊዜ ዝም ብሎ ሊያቃጥል አይደለም። የሚቀጥል ministry አለ። የሚቀጥል የሚሰራ ስራ አለ። በዚህ ነገር ውስጥ የምናልፍ ወገኖች ኃላፊነት አለብን። ዛሬ የተመረቃችሁ የደቀ መዝሙር ተማሪዎች እግዚአብሔር ይባርካችሁ። ስራ አለባችሁ፣ ኃላፊነት አለባችሁ፣ ታማኝነት ይጠበቅባችኋል። እግዚአብሔር ሌላ የምትሰሩት አጀንዳ በፊት ለፊታችሁ ዘርግቷል። ላለነውም አገልጋዮች እግዚአብሔር የዘረጋው አጀንዳ አለ። በጥንቃቄ የእግዚአብሔርን ሐሳብ እንድናገለግል እግዚአብሔር ይፈልጋል። በዚህ ሐሳብ ውስጥ በሁሉ ዘርፍ የምናገለግል ሁላችንም በየትኛውም የአገልግሎት ዘርፍ ውስጥ ያለን ወገኖች እግዚአብሔር ምንድነው ማድረግ ያለብኝ? በዲያቆናት አገልግሎት ሊሆን ይችላል፣ በመዘምራን አገልግሎት ሊሆን ይችላል፣ በጸሎት አገልግሎት ሊሆን ይችላል፣ በመሪነት የምናገለግል ልንሆን እንችላለን። በተለያዩ አገልግሎት ውስጥ የምናገለግል ሰዎች የእግዚአብሔርን ሐሳብ በእግዚአብሔር ፊት ሆነን ራእዮችን መቀበል አለብን። እንዴት መውጣት፣ እንዴት መግባት፣ ምን ማድረግ፣ መቼ ምን ማድረግ እንዳለብን እንድናውቅ እግዚአብሔር እንዲረዳን ያስፈልጋል። በተለያየ መንገድ የእግዚአብሔር ሐሳብ እንዲነግረን፣ እንዲመክረን። የእግዚአብሔር ሰው ምንድን ነው የሚለው? የእግዚአብሔር ሰው ፍጹም እና ለእግዚአብሔር ሐሳብ የተሰጠ ነው። ባለፈው እሱን ክፍል አነብና ቆመን ጸልየን ጌታን እናመሰግናለን።
በጢሞቴዎስ ላይ፣ ጢሞቴዎስ መጽሐፍ ላይ ይመስለኛል፣ ሐዋርያው ጳውሎስ ለጢሞቴዎስ ሲናገር የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ነው። የእግዚአብሔር ቃል ልብን ለማቅናት መልካም ለሆነውም ነገር የሚያስተምረን ነው ብሎ ይናገራል። የእግዚአብሔርን ቃልም ስናጠና የምንቃናበትን መንገድ፣ የምንመከርበትን መንገድ፣ የምንገሰጽበትን መንገድ የሚያስተምረን ሀሳብ እናገኛለን። ጳውሎስ ለጢሞቴዎስ ሁለተኛ ጢሞቴዎስ ላይ ይመስለኛል የጻፈው ሀሳብ። ስለዚህ ይህንን የእግዚአብሔርን ቃል ስናጠና እንዴት መገሰጽ፣ እንዴት መመከር፣ እንዴት መውጣት፣ እንዴት መግባት እንዳለብን፣ የትኛው ሀሳብ በየትኛው ጊዜ የእግዚአብሔር ጊዜ እንደሆነ፣ የእግዚአብሔር ሀሳብ የት ጋር እንደሆነ ገብቶን እንድናገለግል እግዚአብሔር ይፈልጋል። በሁሉም አገልግሎት ውስጥ ያለን እግዚአብሔር ጸጋውን ያብዛልን። ተነስተን እንጸልያለን።